ሞት ያድናል። ኢየሱስ ጌታ ነው። የኛ አምላክ አዋጅን በአዋጅ ላይ የሚሽር ጌታ ነው። ኢየሱስ ያድናል። የአንተ አምላክ፣ የአንቺ አምላክ፣ የኔ አምላክ አዋጅን በአዋጅ ይሽራል። ኢየሱስ ጌታ ነው። አንድ ሰሞን በጣም አሞኝ ነበርና በሽታው ምን እንደሆነ አላውቅም። እታከማለሁ፣ በሽታው አይታወቅም። እታከማለሁ፣ አይታወቅም። ምንድን ነው ይሄ ነገር ምን ሆነ ብዬ ስኳር ስመረምር ስኳር አለብህ አሉኝ። ስኳር አለብህ የተባለውን ይዤዋለሁ።
ሃሌሉያ።
ኢየሱስ ያድናል። ለዘላለም እሱ ጌታ ነው። ለሰው የማይቻል ለእግዚአብሔር ይቻላል። አሁን ይህንን ወረቀት እዚህ መጣሁና እቤት ጸለይኩ። በቃ እኔ በሽታን ካወቅኩ የማምነው አምላክ እንዴት ያፈውሰኝ ብዬ በእምነት ጸለይኩ። ጸልዬ መጣሁና በእሱ ላይ ምንድን ነው ስኳር አለበት፣ በእሱ ላይ ይሄ መርገም አይሰራም ብላ ሰጠቻት። ማታ ገባሁና ጸለይ።
አሜን፣ አሜን፣
ስጸልይ ኃይል ወረደብኝ። ገና ሳልጠጣው ኢየሱስ ያድናል።
አሜን። ሲያጨብጭብ ለጌታ።
ጠጣሁት። ከጠጣሁ በኋላ እንዴት እንደጣፈጠኝ ብታውቁ፣ በእውነት እንደ ማር ነው ጣፈጠኝ። ለምን? ይሄ የእግዚአብሔር ቃል ያለበት ነው።
አሜን።
የእግዚአብሔር ቃል ስላለበት ዘይት ነው። እንግዲህ እንዲህ ዘይት ጣፍጣል፣ በጣም ጣፈጠኝ። በቃ መዳኔን አወቅኩ። ሳምንት ሙሉ በፊት እንዴት እንደሚያደርገኝ ያንን ለማየት ቆየሁ ሳልመረምር። የወሰድኩት ማክሰኞ ፕሮግራም ነበረ። ማክሰኞ ነው የጠጣሁት። ልክ ማክሰኞ ቆይቼ ሳምንት ቆየሁና ሳምንት ሰኞ ሄጄ ስመረመር ሌላ ቦታ ሄድኩ። ሌላ የጤና ጣቢያ ሄድኩ። ስመረመር ስኳር አለ ያለ ማን ነው አሉ። ስኳር ያለ አለ ያለ ማን ነው?
Wow! ስለዚህ ጌታ
አሁን እንደገና ሄድኩና የተመረመርኩበት ቦታ ነው። የተመረመርኩበት ቦታ እንደገና ሄድኩ።
Yes.
እንደገና ሌላ ቦታ ሄድኩ። የተመረመርኩበት ቦታ ስሄድ አየና እስቲ ምንድን ነው ለውጥ አየ፣ ለምን መጣ አለ። አይ ዝም ብዬ ልታይ ነው መጣሁት። ታዲያ ቀጠሮ ቀን አልደረሰም። ቀጠሮ ለ3 ወር አይደለም ሰጠው፣ ለምን መጣ አለ። አይ ልታይ ነው መጣሁት አልኩት። እስቲ ታይ፣ እስቲ ታይ አለና ስታይ የለም።
ነፃ።
ስኳር ያለበት ሰው ከ120 በላይ ሲሆን ስኳር አለበት ይላል። እዚህ ጋር ሄዶ ደግሞ የተሰጠበት 93 ይላል። የመጀመሪያው 140 ነው የሚለው።
140 ነው የሚለው።
አሁን እዚህ ጋር 93 የለ፣ 120 ካለፈ ስኳር አለበት ያ ሰው። ይህ normal ማለት ነው።
Wow! እስቲ ለጌታ ክብር። ራሱ ነፃ ሐኪም ነው።
ሌላው ደግሞ ከዚህ በፊት በጣም ያመኛል። ማታ ማታ ሳልተኛ ነው ማለት ነው። ማታ ማታ አልተኛም። ለምን? የሚሰራበት ቦታ የሆነ ጎማ ሽታ አለ። ያ ጎማ ሽታው allergic ሆንብኝና ያስለኛል። ማታ ማታ እሑድና ቅዳሜ ስራ ቤት ውዬ ስሄድ ሰኞ ሰኞ ስሄድ በጣም ነው የምታመመው። ሳልተኛ ነው ማለት ነው። እና ደግሞ ሆነ አንገቴ ስለሚያመኝ ትራስ እንደዚህ ተደርጎልኝ ተከምሮ እንደዚህ ነው ለ12 ዓመት ሙሉ የምተኛው።
የሚገርም ነው።
ይህንን ስሙን ባለቤቴ አመጣችና ከትራስ ስር ታደርጋለች።
እሺ።
የኔውን እዚህ ጋር አድርጌ ነው የምተኛው። ለምን አልችልም፣ ያመኛል፣ ያስረኛል፣ አንገቴም ያመኛል።
ኦ።
ኢየሱስ ያድናል።
አሜን።
12 ሙሉ ዓመት የታመምኩት ነፃ ነኝ። እንዴት እንደጠፋ አላውቅም፣ ምን እንደሆነ አላውቅም። ነፃ ነኝ።
ስለዚህ ጌታ ሃሌሉያ።
ሐኪም ቤትም አልሄድኩም። ነገርማችሁ አታ ለዚህ ለእንትን ሄጃለሁ፣ ለማነው ለጎሮሮ ለሚሸተኝ ብዙ ብር ነው ያወጣሁት።
የሚገርም ለጉሮሮ። አዎ።
ወደ 12,000 ብር አውጥቻለሁ። ምንም ለውጥ አልነበረም።
የሚገርም ነው።
ግን አንገቴ ጎሮሮ ማታ ስተኛ እንደዚህ የምተኛው፣ ከትራስ አድርጌ የምተኛው ነፃ አሁን ሰላም ስንት አሁን ቢያንስ ወደ 7 8 ወር አልፏል።
ከዚህ ነፃ
ነፃ ነኝ አሁን።
ባካችሁ እስቲ ሃሌሉያ።
ኢየሱስ ያድናል።
አሜን።
ሌላ ደግሞ የሚላችሁ እህታችን ጎን ንቁ።
እንርዳት፣ በቃ በጸሎት እናግዛት፣ ያለን በገንዘብ አገልግሎቷን እንደግፋት። እግዚአብሔር ትልቅ ዲቦራ ሰጥቶናል። በጎኗ ብንቆም በጣም ደስታ ነው። እናንተም ትጠቀማላችሁ። ለምን ለምድሪቷም ትሆናለች። እግዚአብሔር ለምድራችን የሰጠ ዲቦራ ናትና በጎኗ እንቁምላለን።
Glory TV, Glory TV, Glory TV, Glory, Glory TV. Testimony, deliverance, healing, teaching, worship. Oh, testimony, deliverance, healing, teaching, worship.
ጌታ ብዙ ነገር ነው ያደረገልኝ። አረግዛለሁኝ ግን ይጨነግፍብኛል። ለሶስት ጊዜ በጣም በጭንገፋ መንፈስ መታ ነበር። ውጊያ ስለነበር በጣም ነበረ በብዙ ስቃይ ውስጥ ማልፎ የነበረው። በመጨረሻ ላይ ሶስተኛውን ስጠረግ በጣም ተጎድቼ ነበር መሰለኝ። ድጋሚ እጄ check up ስደረግ ማህፀንሽ ተጣብቋል ተባልኩኝ። እንደዚህ አይነት ነገር በሰውም ሰምቼ አላቅም፣ በምስክርነትም ሰውም ሲናገር ሰምቼ አላቅም። በጣም ደነገጥኩኝ። ቤተሰብም በጣም ደነገጠ። በቃ ሰው ከልጅ ይልቅ እሷ ብትተርፍና እሷ ብትኖር በህይወት ቢቀርባት ነበር የሚለኝ። በጣም ግን ወገኖች ይጸልዩልኝ ነበር። እንዴት እንደሆነ አላቅም፣ ግን ፕሮግራሙ ሰማሁኝ። የዛን ዕለት ስመጣ በሽተኞች የሚቀመጡበት ቦታ ቦታ ተሰጠኝ። ከአልጋ ላይ ነበር ተነስቼ የመጣሁት። ተጸለይልኝ። ወደፊት መምጣት አልቻልኩም። ያመኝ ነበረ። ብዙ ሰዎች የሚጋፉ ነበር። አልችልም። ወንድሜ ለእረፍት ከዱባይ መጥቶ ከእሱ ጋር ነበር የመጣሁት እና ግን ከአፍሽ የሚወጣውን የእምነት ቃል የድል ቃል በሙሉ በእምነት እቀበል ነበረ። ወደ ቤት ሄድኩኝ። በወሩ ጸነስኩኝ። ከዛ ግን ማህፀንሽ ተጣብቋል ተብዬ ከገባው በኋላ ለ5 ሰዓት ነው surgery የተደረግኩት፣ ምን እንደሆነ ባላቅም። ከዛ በኋላ ከወጣ ወዲህ ዶክተሩንም ነርሷንም ስጠይቅ እንዴት ነው ከዚህ በኋላ ልጅ እወልዳለሁ ወይ አልኳት። ልጅ በጣም ስለምወድ ማለት ነው ስላት 50-50 አለችኝ እሷ። ዶክተሩም ሊሆንም ላይሆንም ይችላል አለኝ። በዚህ ሁሉ ግን የተረዳሁት የሰው እውቀት ምን ከፍ ያለ ቢሆን እንደ እግዚአብሔር ግን ያለ ማንም የእግዚአብሔርን ችሎታና እውቀት ሊስተካከለው የሚችል ማንም የለም። አሁን ስናገረው ቀላል ይመስላል፣ ግን በሞትና በሕይወት መካከል ነበረ የማልፈው። ተጠርጌ ስወጣ እንኳን እኔ እንደ ቀላል እንደ ሰው አልነበረም፣ በጣም ነበረ የሚከብደኝ። እግዚአብሔር ግን ከዛ ሁሉ መከራ አድኖኝ ይህችን ብላቴና ሰጠኝ።
ስለዚህ ጌታ ክብር ስጡላት። ሃሌሉያ።
ሌላው ደግሞ ለ6 ዓመት አረብ ሀገር ነበርኩና እዛ ነው የጀመረኝ። ለ6 ዓመት ጡቴን እየጠዘጠዘኝ ያመኝ ነበር። በፊት በብርድ ሰዓት ነበር የሚሰማኝ። ከዛ በኋላ ግን በሙቀትም በየትኛውም ሰዓት በጣም ነበር የሚያመኝ። እሷን ከወለድኩ ወዲህ ደግሞ ጠላት መውጊያ አድርጎት በቃ ታሳድጊያትም ትሞቻለሽ፣ ጡትሽ እንዲህ ይሆናል እንዲያ ይሆናል እያለ በጣም ነበር የምረበሸው። ከበሽታው በላይ የምሰማው ድምፅ በጣም ነበር የሚያውከኝ። እዚህ መጥቼ ነብይት ጸለየችልኝ፣ የስሙን ኃይል ሰጠችን፣ ተፈውሰሻል አለች። ከአፏ ቃሉ ሲወጣ የእውነት በውስጤ የተሰማኝ ስሜት ነበረ። እንደተፈወስኩኝ እርግጠኛ ሆኜ ሄድኩኝ። ይኸው ከዛን ወዲህ ምንም በሽታ የለብኝም።
ስሙ ኃይል ሃሌሉያ።
Glory TV, Glory TV, Glory TV, Glory, Glory TV. Testimony, deliverance, healing, teaching, worship. Oh, testimony, deliverance, healing, teaching, worship.
ከ3 ሳምንት በፊት የሆነ ነገር ነው።
ልክ የዛሬ 3 ሳምንት አካባቢ ይመስለኛል፣ ቀኑ እዛ ላይ ያለ፣ እዚህ ጤና ጣቢያ ቀረብኩኝና ኩላሊት፣ ጉበት፣ የተለያዩ ነገሮችን እንዳሰራ ታዘዝኩኝ። ከዛ ለአንድ ማርክ ሄጄ እነዚህን ነገሮች እንዳሰራ ታዘዝኩኝና በወቅቱ የሚያስደነግጥ እንትን ነበር የተነገረኝ። በኩላሊት ላይ ጠጠር አለ፣ በኩላሊት ላይ እጢ አለ፣ እንደገና ደግሞ ጉበትህም ራሱን የቻለ ችግር አለ፣ ሐሞት ጠጠር አለ ተባልኩና ተነገረኝ። በአጋጣሚ ልክ ከዛ ያን ውጤት ይዤ ጤና ጣቢያ እንደሄድኩኝ ወዴት እንደሚሄድም አላወኩም። ድንገት መስሪያ ቤት ልሄድ አሰብኩኝና ትዝ ሲለኝ አርብ ቀን ነው፣ ወደዚህ መጣሁ። እንደመጣው ያንተ ጉዳይ በዶክተሮች አይደለም በእግዚአብሔር እጅ ነው የሚል ነበር መልእክቱ። ቃሉም ይሄ ነበር ስብከቱ። ከዛ ተጽናናሁኝና ቤት ገባሁኝ። አንድ ትልቅ ልጅ አለችኝ። የመጀመሪያ ልጅ ዩኒቨርሲቲ ተማሪ ነች። ጠላት እኮ ነው የሚያውጅብህ ዝም ብለህ ነው አለችኝ። እዚህም ለነቢይ ብርቱካን ነግሬያት የዛለት ዝም ብዬ ሄድኩኝ። ከዛ በኋላ በቃሉ ተጽናንቼ መጨረሻ ላይ ትዝ ይልሽ እንደሆነ ነቢይ ይሄን ውጤት አሳይና መተህ ትመሰክራለህ አለች። ከዛ በኋላ እኔ በራሴ እንደገና ብሩክ ሄድኩኝና ወደ 600 ብር ከፍዬ አሰራውኝ። ምንም ነገር ዶክተሯ ራሷ ገረማት። እንዴት አድርገህ ሆኖ ኮሌስትሮሉ የት ሄዶ ነው ምናምን አለች። በእውነት የሚያስገርም ነገር ነው። እግዚአብሔር ድንቅ አምላክ ነው።
Glory TV, Glory TV, Glory TV, Glory, Glory TV. Testimony, deliverance, healing, teaching, worship. Oh, testimony, deliverance, healing, teaching, worship.
ስሜ ማህሌት ይባላል። የተፈወስኩትኝ SLE በሽታ ነበረብኝ እና ጥቁር አንበሳ። SLE ማለት immunity system ሁለቱ እንትን ሲል damage ያደርጋል የሆነ part እና ኩላሊቴ ላይ ነበረ እኔ። እና ኢየሱስ ያደረገልኝ ነገር እዛ ከኋላ ተቀምጬ ነበረ እና ለቀይ ሻሽ ላሰረችው ልጅ ስጥል የሚሰበር ነገር አለ ብለሽ ነበረ። እና በዛን ሰዓት በሚሰጠኝ ሰዓት ላይ ቀጠሮ ነበረኝ እና ሳይክሎ እና MMF የሚባል መርፌ ነበረ። እሱ ደግሞ በጣም አደገኛ ነው። ኩላሊቴን ማለት ወደፊት መውለድ ምናምን አልችልም፣ መሀን ያደርገኛል። እና እዚህ መጣሁኝ፣ Fire oil ኡን ሰጠሽኝ፣ ጠጣሁኝ፣ ተቀባሁ፣ ሄድኩኝ። እና specialist ነበር ዶክተር አዲስ ይባላል ጥቁር አንበሳ። መድኃኒቱን ወስኜ ነው የመጣሁት ልወጋ ብዬው ስለው አሁን መስጠት አንችልም፣ already ተሽሎሻል እና ይህን ነገር በምንሰጥ ሳለ ሌላ ችግር ይፈጥራል እንጂ አሁን ምንም ልናደርግ አንችልም፣ ንጹህ ነው ተባልኩኝ ማለት ነው። እና
ኢየሱስ ማን ነው? ወይንም ጠጣሽው?
ጠጣሁ፣ ተቀብቼው ሄድኩኝ ጥቁር አንበሳ።
እሺ
እና እኔ ስለተቀባኝ ወስኜ መጥቻለሁ ልወጋ አልኩት።
እሺ።
Specialist ነው የጥቁር አንበሳ። እና አሁን urine protein ሽም አሪፍ ነው፣ 24 ሰዓት ይሰራል እና እሱም እንደገና ሂሞግሎቢንሽም ጥሩ ስለሆነ አሁን በዚህ ሰዓት መርፌ መወጋት አትችይም፣ ነፃ ነሽ ተባልኩኝ።
እባካችሁ